ሰላም እንዴት ናችሁ? ሰላም ሰላም እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ፋኖስ የጨለማ ብርሃን እንደመሆኑ እኛ ደግሞ የእውቀት ብርሃን ለመሆን ወደ እናንተ መጥተናል። ፋኖስ አካዳሚ። ይህንን ቻናል subscribe በማድረግ የዚህ ብርሃን ተካፋይ በመሆን እውቀትን ይሸምቱ። እንዲሁም ይህንን ቪዲዮ ለወዳጅ ለዘመዶቻችሁ share፣ copy link እንድታደርጉላቸው በትህትና ጠይቃለሁ። በኦንላይን መማር ለምትፈልጉ በ group ም ሆነ በግል ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ገብታችሁ አናግሩን። ይህንን ቪዲዮ እስከ መጨረሻው እንድትከታተሉት በአክብሮት ጠይቃለሁ። አብራችሁን ቆዩ። እሺ ውድ የቻናላችን ተከታታዮች፣ እንግዲህ በዛሬ ቆይታችን ደግሞ ከዚህ ጋር የምታያቸው ፊደላት ማለት ነው እንዴት ቃላት መመስረት እንችላለን የሚለውን ከዚህ ጀምሮ እዚህ ድረስ ባሉት ፊደላት ከሀ ጀምሮ እስከ መጨረሻው ድረስ ባሉት ማለት ነው እስከ ፈ ድረስ ባሉት ፊደላት እንዴት ቃላት መመስረት እንችላለን በስድስተኛ ፊደላት ብቻ የሚለውን አንድ ላይ አብረን እናያለን ማለት ነው። አብራችሁን ቆዩ። መጀመሪያ እንግዲህ ከዚህ ጋር ያሉት ፊደላት በማንበብ እንጀምራለን። ህ፣ ል፣ ህ፣ ም፣ ስ፣ ር፣ ስ፣ ሽ፣ ቅ፣ ብ፣ ት፣ ች፣ ህ፣ ን፣ ኝ፣ እ፣ ክ፣ ው፣ ዝ፣ ይ፣ ድ፣ ጅ፣ ግ፣ ጥ፣ ጭ፣ ጽ፣ ፍ። እንግዲህ ከዚህ ጋር ባየናቸው ፊደላት ማለት ነው። እሺ አብራችሁን ቆዩ። እንግዲህ አንድ ላይ አብረን እያነበብን አንድ ላይ አብረን እንመሰርታቸዋለን ማለት ነው። የመጀመሪያው ህ ነው፣ የሀ ስድስተኛ፣ ከዛ ል የለ ስድስተኛ፣ ም ደግሞ የመ ስድስተኛ። ሁለቱን ላይ ማድረግ ህልም የሚል አንድ ቃል እንመሰርታለን። ቀጣይ ል የለ ስድስተኛ፣ ብ የበ ስድስተኛ፣ ስ ደግሞ የሰ ስድስተኛ። እዚህ አንድ ላይ ልብስ ልብስ የሚል አንድ ቃል እናገኛለን። ቀጣይ ም የመ ስድስተኛ፣ ል የለ ስድስተኛ፣ ክ የከ ስድስተኛ፣ ት ደግሞ የተ ስድስተኛ። ስለዚህ ከዚህ ላይ አንድ ላይ የማድረግ ም ል ክ ት ምልክት የሚል አንድ ቃል እናገኛለን። ቀጣይ ብ የበ ስድስተኛ፣ ድ የደ ስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ አንድ ላይ በማጣመር እነዚህን ብ ድ ር ብድር የሚል ቃል እናገኛለን። ከዚህ ቀጣይ ደግሞ የምናደርገው ምንድነው? ቀጣዩ ደግሞ ቅ የቀ ስድስተኛ፣ ር የረ ስድስተኛ፣ ጽ ደግሞ የጸ ስድስተኛ። ስለዚህ ሶስቱን ፊደላት በማጣመር ቅ ር ጽ ቅርጽ የሚል አንድ ቃል እናገኛለን ማለት ነው። ከዛ ቀጣይ ደግሞ ን የነ ስድስተኛ፣ ግ የገ ስድስተኛ፣ ድ ደግሞ የደ ስድስተኛ። ሶስቱን ፊደላት በማጣመር ን ግ ድ ንግድ። ስ ስንል የሰ ስድስተኛ፣ ብ ስንል የበ ስድስተኛ፣ ድጋሜ ስ ስንል የሰ ስድስተኛ፣ ብ ስንል የበ ስድስተኛ። ስለዚህ እነዚህን በማጣመር ላይ ስ ብ ስ ብ ስብስብ የሚል አንድ ቃል እናገኛለን ማለት ነው። ከዛ ት ማለት የተ ስድስተኛ፣ ብ የበ ስድስተኛ፣ አንድ ድጋሜ ብ የበ ስድስተኛ፣ ር።
ር ደግሞ የረ ስድስተኛ። ስለዚህ ሶስቱን በማጣመር አንድ ላይ ትብብር ትብብር የሚል አንድ ቃል አገኘ ማለት ነው። ለቀጣይ እ የአ ስድስተኛ፣ ግ የገ ስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ እግር እግር የሚል አንድ ቃል እናገኛለን ማለት ነው። እሺ ቀጣይ ደግሞ ም ስንል የመ ስድስተኛ፣ ስ ስንል የሰ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ። ስለዚህ አንድ ላይ በማጣመር ምስር ምስር የሚል አንድ ቃል እናገኛለን። ቀጣይ ደግሞ ን የነ ስድስተኛ፣ ስ የሰ ስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ አንድ ላይ በማጣመር ንስር ንስር የሚል ቃል እናገኛለን። ቀጣይ ደግሞ ሽ የሸ ስድስተኛ፣ ር የረ ስድስተኛ፣ ሽ ድጋሜ የሸ ስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ እነዚህን በማጣመር ሽ ር ሽ ር ሽር ሽር። ከዛ ቀጣይ ች ስንል የቸ ስድስተኛ፣ ግ ስንል የገ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ። ስለዚህ አንድ ላይ በማጣመር ችግር ችግር የሚል አንድ ቃል እናገኛለን ማለት ነው። ከዛ ቀጣይ ደግሞ ፍ የፈ ስድስተኛ፣ ቅ ደግሞ የቀ ስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ ሶስቱን በማጣመር ፍቅር ፍቅር የሚል አንድ ቃል እናገኛለን። ከዛ ቀጣይ ት ስንል የተ ስድስተኛ ት፣ ን ስንል የነ ስድስተኛ፣ ኝ ስንል ደግሞ የኘ ስድስተኛ። ሶስቱን በማዋሃድ ትነኝ ትነኝ የሚል አንድ ቃል እናገኛለን። ን ስንል የነ ስድስተኛ፣ ግ ስንል የገ ስድስተኛ፣ ስ ስንል ደግሞ የሰ ስድስተኛ። ስለዚህ ሶስቱን በማዋሃድ አንድ ላይ ንግስ ንግስ የሚል አንድ ቃል እናገኛለን። ከ ስንል የከ ስድስተኛ፣ ር የረ ስድስተኛ፣ ክ ድጋሜ ከስድስተኛ፣ ር ደግሞ የረ ስድስተኛ። ስለዚህ ክ ር ክ ር ክርክር የሚል ቃል እናገኛለን። ብ ስንል የበ ስድስተኛ፣ ር ስንል የረ ስድስተኛ፣ ድ ስንል ደግሞ የደ ስድስተኛ። አንድ ላይ ብ ር ድ ብርድ። ቀጣይ ደግሞ ሽ ስንል የሸ ስድስተኛ፣ ድጋሜ ሽ የሸ ስድስተኛ፣ ት ስንል ደግሞ የተ ስድስተኛ። ስለዚህ ሶስቱን አንድ ላይ ማጣመር ሽ ሽ ት ሽሽት እንላለን ማለት ነው። ከዛ ቀጣይ ህ የሀ ስድስተኛ፣ ብ የበ ስድስተኛ፣ ረ ከዛ ት ስንል ደግሞ የተ ስድስተኛ። ስለዚህ አንድ ላይ በማጣመር ህብረት ህብረት የሚል አንድ ቃል እናገኛለን ማለት ነው። ከዛ ቀጣይ ን ስንል የነ ስድስተኛ፣ ግ ስንል የገ ስድስተኛ፣ ድጋሚ ግ ስንል የገ ስድስተኛ፣ ረ ስንል ደግሞ የረ ስድስተኛ፣ ሶስቱን በማዋሃድ ን ን ግ ግ ር ንግግር የሚል ቃል እናገኛለን ማለት ነው። ከዛ ቀጣይ ወ ስንል የወ ስድስተኛ፣ ድ ስንል ሁለት ጊዜ ድ ያለው ሁለቱም ድ ደግሞ የደ ቤተሰብ ስድስተኛ ማለት ነው። ከዛ ረ ስንል የረ ስድስተኛ፣ ሶስቱን በማዋሃድ ወ ድ ድ ር ውድድር የሚል ቃል እናገኛለን። ከዛ ቀጣይ ጥ ስንል የጠ ስድስተኛ፣ በ ስንል የበ ስድስተኛ፣ ስ ስንል ደግሞ የሰ ስድስተኛ፣ አንድ ላይ በመዋሃድ ጥ ብ ስ ጥብስ የሚል ቃል እናገኛለን። ቀጣይ ብ ስንል የበ ስድስተኛ፣ ር ስንል የረ ስድስተኛ፣ ቅ ስንል ደግሞ የቀ ስድስተኛ፣ ሶስቱን በማዋሃድ ብ ር ቅ ብርቅ እንላለን። ከዛ ቀጣይ ስ ስንል ሁለቱም የሰ ስድስተኛ ስ፣ ከዛ ት ደግሞ ስንል የተ ስድስተኛ፣ አንድ ላይ ሲሆኑ ምን ይሆናሉ ማለት ነው? ስ ስ ት ስስት የሚል ቃል ይሰጡናል ማለት ነው በዋናነት። ከዛ ቀጣይ ጥ የጠ ስድስተኛ፣ ቅ የቀ ስድስተኛ፣ ስ ስንል ደግሞ የሰ ስድስተኛ፣ አንድ ላይ በማጣመር ጥ ቅ ስ ጥቅስ የሚል ቃል እናገኛለን። የመጨረሻዎቹን ሁለት ፊደላት እንግዲህ ክ ስንል የከ ስድስተኛ፣ ብ ስንል የበ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ፣ አንድ ላይ ሲሆኑ ሶስቱን በመዋሃድ ክ ብ ር ክብር እንላለን ማለት ነው። ከዛ ቀጣይ የመጨረሻው እንግዲህ የምናየው ቃል ወ ስንል የወ ስድስተኛ፣ ከዛ ረ ስንል ሁለቱም ረ የረ ስድስተኛ፣ ከዛ ድ ስንል የደ ስድስተኛ፣ አንድ ላይ ማጣመር ወረረድ ወረረድ የሚል እናገኛለን። አንድ ቃል እናገኛለን ማለት ነው። እንግዲህ በዛሬ ከዚህ ጋር የምታዩቸው ስድስተኛ ፊደላት ይህንን የመሰሉ ቃላትን መስርተናል በዋናነት ማለት ነው። እንግዲህ ይህን በማሰብ ተከታይን ክፍል ይኖራል ማለት ነው። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደረጋችሁ ቤተሰብ ሆኖ እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ እየገባችሁ አናግሩን። በቀጣይ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።